በኦሮሚያ ክልል ምስራቅ ወለጋና ምዕራብ ሸዋ ሀብት ንብረት አፍርተው ቤተሰብ መስርተው የኖሩ የነበሩ ኢትዮጵያውያን ከሚቃጣባቸው ተደጋጋሚ ጥቃት ለማምለጥ ቀያቸውን ጥለው ወደ አማራ ክልል ማምራታቸውን፣ ስያሜያቸው ከአርሶ አደርነት ወደ ተፈናቃይነት መቀየሩን አሻም ከዚህ ቀደም በተደጋጋሚ መዘገቡ አይዘነጋም። እነዚህ ተፈናቃዮች ለዓመታት የኖሩበትን ቀዬ ለቀው በጊዜያዊ መጠለያ ጣቢያ ውስጥ የዕለት ደራሽ እርዳታ ጠባቂ ሆነው ልጆቻቸው ከትምህርት ገበታ ውጪ እንዲቆዩም ተገደዋል። በመኖሪያ አካባቢያቸው ሰላም ጠፍቶ ከፍተኛ የሆነ ሰብአዊ መብት ጥሰትን ሸሽተው አርሶ የበላ እጃቸው ለምጽዋት የተዘረጋው እነዚህን ዜጎች ለመታደግ በሚል መንግስት ግብረ ኃይልን በማቋቋም ወደ ቀደመ ቀያቸው ይመለሳሉ ማለቱም አይዘነጋም። የግብረ ኃይሉ ውሳኔ ተከትሎ የካቲት 12 ቀን 2016 ዓ.ም 800 ገደማ ዜጎች መመለሳቸውን ተከትሎ አሻም ተመላሾቹን አነጋግራ እንዲሁ ዘግባ ነበር። ተመላሾቹ ያሉበት ሁኔታ ደህንነቱ መጠበቅ ሳይችል በዚህ ሳምንት በደብረ ብርሃን ለሚገኙ ተፈናቃዮች ወደ ቀድሞ ቀያቸው እንዲመለሱ ምዝገባ እየተካሄደ መሆኑን በመጠለያ ጣቢያው የሚገኙና ለደህንነታቸው በመስጋት ስማቸው እንዲጠቀስ ያልፈቀዱ ተፈናቃዮች ለአሻም አስረድተዋታል። ምዝገባውን አድርገው ወደ ቀያቸው የማይመለሱ በቀድሞ መኖሪያቸው የሚገኝ ንብረታቸው፣ የእርሻ መሬታቸው እንደሚወረስ ማስጠንቀቂያዎችም እየተሰጣቸው መሆኑን ተናግረዋል።
አሁን ላይ ቢያንስ እዛ የከተማ ቦታ ያለው ማህበረሰብ፣ የገጠር ማሳ ያለው ማህበረሰብ እዚህ ተመዝግበህ ወደዛ ከሄድክ መሬቱ የኦሮሚያ ክልል ለኦሮሞ ታዳጊዎች ወጣቶች ልንመራው ነው ብለው እየዛቱ ስለሆነ ግድ ለመሬታችሁ ስትሉ እዛ ወዳችሁም ቢሆን መሞት አለባችሁ ተብሎ ያው የመንግስት ከላይ ጫና አድርጎ በማስፈራራት ያው እንድንመዘገብ ድረስ እያደረገ ነው። እንግዲህ
ምዝገባው በፈቃደኝነት ላይ የተመሰረተ ነው ወይ ስትል አሻም ላነሳችው ጥያቄ ተከታዩ ምላሽ ሰጥተዋል።
ምንም በፈቃደኝነት የተመሰረተ አይደለም። ካልተመዘገብ ከዚህም ሬሽን አታገኝም፣ ካምፑ ይዘጋል፣ እዛም ደግሞ መሬትህን አታገኝም የተባለ ሰው እንግዲህ ይህን ያህል ዓመት ያቆየውን ርስት ደግሞ ያው እዛው ሄጄ እሞታለሁ እያለ ሰው በፍላጎት ሳይሆን በግድነት ነው ማለት እያስገድድ ነው እያስመዘገበ ያለው።
በአስገዳጅ ሁኔታ ወደ ቀደመ መኖሪያቸው እንዲመለሱ የተጠየቁት እነዚህ ተፈናቃዮች ከዚህ ቀደም የተመለሱት ገጥሟቸዋል ያሉትን የደህንነት ስጋትና ጥቃት በመግለጽ እንዲሁም ከሄዱት መካከል የተመለሱ መኖራቸውን አስታውሰው የመመለሳቸው ተገቢነት እንዳልታያቸው በመጥቀስ ምላሽ ሰጥተዋል።
ስጋቱ እንዳለ ነው። በቃ እዛ ሄደንስ እንዴት ነው የምንሆነው? ቢያንስ ደግሞ እዛ ካሁን ቀደም የሄዱ ስለነበሩና እየደወልን እየጠየቅን ስለነበረ ስጋቱ በጣም ያለና ያለ ነው። ቢያንስ
ከዚህ ቀደም የተመለሱ የኦሮሚያ ክልል ምዕራብ ሸዋ አካባቢ የሚገኙና በየካቲት 12 የተመለሱ ተፈናቃዮች አሁን ስላሉበት ሁኔታ አሻም ጠይቃለች። ከተመለሱበት ጊዜ አንስቶ በባኮ በሚገኝ መጠለያ ጣቢያ ውስጥ በስፍራው የሚገኙ ተመላሽ ተፈናቃዮች ማረፋቸውን ለአሻም አረጋግጠውላታል።
ተመልሰን በሻራ ነው ያለነው መጠለያ ላይ። ያው ወጥተን ይሄ ነው ተብለን ወደ ማሳችንና ወደ ቦታችን የተመለስነው ነገር የለንም። ግን በሸራ ውስጥ ነው ያለነው። ወደ ማሳችንም ወደ ቀያችንም ሄደን ማየት አልቻልንም።
ተመላሽ ተፈናቃዮቹ መንግስት ወደዚህ ስፍራ ሲመልሰን ቃል ከገባው አንዳችም አልተፈጸመም የሚሉት ምዕራብ ሸዋ ባኮ በሚገኝ መጠለያ ጣቢያ ውስጥ የሚገኙ ተመላሽ ተፈናቃይ ከደብረ ብርሃን ሲመለሱ ወደ ቀድሞ መንደራቸው እንደሚገቡ የተነገራቸው ቢሆንም ተፈጻሚ ሳይሆን ቀርቷል ብለዋል።
ቃል የተገባልንማ እዛ ሄዳችሁ በቀያችሁ ትመለሳላችሁ፣ ቢበዛ እስከ 3 ወር ነው የምትቀመጡት እንጂ ከ3 ወር በኋላ ቤት የፈረሰውም ተሰርቶ በየቤታችሁ በየማሳችሁ ተመልሳችሁ እርሻችሁን ትቀጥላላችሁ። እዚህ ስንመጣ ምንም አሁን እስካሁን ድረስ አሁን በዚህ በኩል ወደ ስራ ትገባላችሁ ተብለን አቅጣጫ የተነገረን ነገር የለም።
አሻም በተፈናቃዮቹ ቅሬታና በወቅታዊ የተመላሽ ተፈናቃዮች ጉዳይ ላይ የኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ኃይሉን አዱኛ ለማነጋገር ያደረገችው ሙከራ ለጊዜው አልተሳካላትም። ምላሽ በሰጠው አፍታ ታስተናግዳለች።